የተወደዳችሁና የተከበራችሁ የአሱና ቲቪ የአርሂቡ መዝናኛ ፕሮግራም ተከታታዮቻችን እንደምን አላችሁ? ያው ዛሬ ነጃሺ ደርሰናል። ያው እኔ እንደ እህታችን ማኢዳ በትግረኛ አልጀመርኩም፣ ምክንያቱም ያው እሷ ነካ ነካ ስላደረገችው እስኪ በአማርኛ ነው እቀጥላለሁ። ነጃሺ እንግዲህ ቃል በገባነው መሰረት ረዥም ኪሎ ሜትሮችን አቋርጠን ውቅሮ የምትባል ከተማ አለች። እሷን ውቅሮን አልፈን አሁን ልክ እዚህ ነጃሺ መግቢያው ጋር ነው የምንገኘው። ያው ልባችን ትር ትር እያለ ነው ለመግባት እና ተመልካቾችም እንግዲህ በጣም እንደጓጉ ተስፋ አደርጋለሁ።
አዎ፣ እንግዲህ ከአዲስ አበባ 850 ኪሎ ሜትር አካባቢ፣ ከመቀሌ ደግሞ 60 ኪሎ ሜትርን ተጉዘን ውቅሮ ከተማ ከሀበሻዩ ከንጉሱ ደጅ ተገኝተናል። ከፍትሃዩ መሪ ቀዬ እነሆ ከትመናል። ስለዚህ የተለያዩ ፕሮግራሞቻችን ከዚህ ወደ እናንተ ይቀጥላሉ። እጅግ በጣም አጓጊ ነው። ብዙ ሰዎች እየከተሙ ነው፣ እየገቡ ነው። ውስጥ ላይ ያሉት ብዙ ነገሮች እናገኛለን። አብራችሁን ቆይታችሁ ከአሁን ሰዓት ጀምራችሁ ከኛ ጋር እንድታደርጉ በአጽንኦት እናሳስባለን።
ኢንሻአላህ
አብረን እንገባለን።
نوري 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 مصطفى نوري يا برحان عيني مصطفى نوري حبيبي ክብረይ نوري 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 مصطفى።
ውድና የተከበራችሁ ተመልካቾቻችን ከመቀሌ ተነስተን ውቅሮን አልፈን ነጃሺ ከሚገኝበት መንደር ደርሰናል። እዚህ ስንደርስ ደግሞ ያው ነኻሊዶ ነጃሺ ላይ የሚያመቻቹት ነገር ስላለ ከጊዜያችን አንጻር ቀድመው የሚዘየሩ አንድ ታላቅ ሼክ አሉ። እዚህ ከኋላችን የምታዩቸው ዶሪሓቸው ነው። አሼክ ሸሪፍ አምዳን ይባላሉ። አምዳ ይባላሉ። እሳቸው ትልቅ ወልይ እንደሆኑ፣ ትልቅ ከራማቶችም እንደተከሰተላቸው፣ ከጣሊያን በፊት እንደሞቱ፣ እዚህ ሀገር ከሌላ ሀገር መጥተው እንደተቀበሩ ሰምተናል። እስኪ ውስጥ ላይ ገብተን ደግሞ ዶሪሓቸውን ዘይረን አንድ የተከሰተላቸው የሚገርም ከራማ አለ ብለውናል። እሱንም አብረን ውስጥ እናያለን። አብራችሁን እንግባ እንዘይር።
መርሐባ። እንግዲህ ይህንን የምናየው ደሪሕ ታላቅ ሼክ ሸሪፍ አምዳ ይባላሉ። የትግራይ ተወላጅ ናቸው። ለእንግድነት መጥተው እዚህ አርፈው ህይወታቸው ያለፉ ሼክ ናቸውና ትልቅ የሆነ ከረማዎች ያላቸው፣ ከአባቶቻችን ከትላልቆች ሲወራ ደግሞ ከሰሯቸው ከጣሊያን በፊት ነበር ህይወታቸው ያለፈና ከዛ ጣሊያን መጥቶ ለአስፋልቱ እስካቫተር ይዞ ምናምን፣ ከዛ ከሱ ቀጥሎ ደግሞ ቻይናዎች መጡና አስፋልት ሊሰሩት እስካቫተር ይዘው እየቆፈሩ በዛኛው ያለው እየቆፈረ ወደዚህ ምጣና አስፋልቱን መስፋት ስላለበት እዚህም ቆፍር ምናምን ይባላልና ራሱ ሾፌሩ ማለት ነው የእስካቫተሩ እንትን የሚቆፍረው ያለው፣ አይ ወደዛ አልሄድም፣ ወደዛ አትቅረብ የሚል ድምፅ አለኝና እንደዛ እየተሰማኝ ስለሆነ ማንም አይሰማውም። አላሁ ስብሓነሁ ወተዓላ መቼም ለአውሊያዎች የሚሰጣቸው የእሱን ትእዛዝ ስላከበሩ ያው ለእሳቸው የሚሰጣቸው ክብር አለና ስራቸው እንደዚህ ነበር።
ሱብሓነላህ። ከዛ በኋላ ሳይቆፈር ቀረ ማለት ነው።
አዎ፣ ሳይቆፈር ቀረ ማለት ነው። አብዛኛው ሰው ወደዚህ የመጣ ከነጃሺ በፊት አንዳንዱ ነጃሺ ዘይሮ ጠዋት ወደዚህ የሚዘይር አለ። አንዳንዱ ደግሞ መኪናው ራሱ እዚህ ቆሞ እዚህ ፋቲሓ ቀርቶ ዱዓ አድርጎ ያው በመጨረሻም ኢንሻአላህ ዱዓ እናደርጋለን፣ ለእሳቸው ሀዲያ እንልካለን። እንደዚህ ዱዓ አድርጎ ምን አድርጎ ወደ ነጃሺ ይገባል ማለት ነው።
ፋቲሓችንን ሀዲያ እናድርግላቸውና
ኢንሻአላህ መርሐባ።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
كيف حالكم؟
አልሐምዱሊላህ።
አማን ናችሁ?
ደረሳችሁ?
እንዴት ናችሁ? ደህና ናችሁ?
አልሐምዱሊላህ።
አለን አልሐምዱሊላህ።
ሰላም ነው ወላሂ።
ለዓሹራ እንግዲህ እንኳን አደረሳችሁ ብለን እዚህ ድረስ መጥተናል።
አልሐምዱሊላህ፣ አላህ እናመሰግናለን። ካለፍነው ወቅት ወደዚህ ያደረሰን ጌታ አላሁም እናመሰግናለን። ምስግና በጣም ነው ደስ የሚለን።
መርሐባ እሺ፣ መርሐባ እሺ። ያው እናንተም በደንብ ተቀብላችሁናል። እንግዲህ ያው የመጣንበት እጅግ በጣም ትልቅ ቦታ ነው። ነጃሺ ጋር መጥተናልና ያው እንግዲህ ኢንሻአላህ አንቱ ፍቃድ ሰጥታችሁን ያለውን ነገር ታሳዩናላችሁ።
ኢንሻአላህ ኢንሻአላህ ዝግጁ ነን እኛ።
መርሐባ እሺ። እንግዲህ እንጀምር።
ከመስጂዱ እንጀምር አይደል?
አዎ፣ እስኪ ከመስጂዱ እንደው ያለውን ነገር እየነገራችሁ።
አዎ፣ ይሄ ያው ይሄ መስጊዱ የሶላት ቦታ ነው። ይሄ አዳራሹ ደግሞ የድሮ በኃይለ ሥላሴ ጊዜ በዚህ በር ነበረው። ያልበላ በዚህ ገባ ነበር፣ የበላ ደግሞ በዛ እየወጣ። ድሮ ሐጂ መሐመድ አብዱ ደሪሕም የቆረቆሩ የሰሩት በ1948 ሶም ነው። ይህ ከአስመራ የሚምጣ ከአዲስ አበባ የሚምጣ ይህ ለምግቡ የሚያዘጋጁት ቦታ ቱርኮች ነው በሩ ወደ ላይ ያዘሩት እንጂ በዚህ ደጃፍ ነበረው።
በር ነበረው።
አዎ፣ ይሄ አዳራሽ ደግሞ ሐጂ አብዱ እንደሰሩ ነው። ጣራው ምናምን እምነ በረዶ ታች እንደ መድረክ አደረጉለት እንጂ ዋናው አሰሱ የሐጂ አብዱ ነው።
ማሻአላህ። በፊት መስጂድ ውስጥ እዚህ ቦታ ላይ ነበር የነበረው።
ይሄ ድሮ ከጣሊያን በፊት ሌላ በውጭ ነበር። ከጣሊያን በኋላ ግን መንደሩን አስፋልቱን ከተጠረገ በዚህ ዘያሪ እንዲመችበት በዚህ ወረድ ብሎ እንዲወርዶ እንዲዘይር እንዳይቸገር ሐጂ መሐመድ አብዱም ደሪሑን ከሰሩ አስፋልቱን ከተጠረገ በዚህ ተደረገ እንጂ ቀብሩ ደሪሑ የድሮ ይዘ ነው።
የድሮ ነው። ትክክል ነው። ማሻአላህ መርሐባ። እስኪ ደግሞ እንደው እየሄድን ያው ይሄ ከቅርብ ጊዜ ወዲህ ነው መሰለኝ እንደዚህ
ይሄ በ2007 በ2008 ይዞ ነው ቱርኮች ይሄ የሚቆረቆሩት የሰሩት ያው የክሽኑ የመስጊዱ እድሳት የአዳራሹ እድሳት ያደረጉለት ቱርኮች ናቸው።
የሰሩት ማለት ነው። ማሻአላህ።
ወይ መስጂዱ ረጅም እድሜ ያስቆጠረ በፊት ላይ ታድሶ ነው።
አዎ ከጣሊያን በኋላ ነው።
ከጣሊያን
ከጣሊያን በፊት በዛ በውጭ ነበር አለ የፈራረሰ መስጊድ የድሮ። ይሄ ግን ያው ከጣሊያን መጀመርታ መስጊዱ ሐጂ መሐመድ አብዱ ነው የሰሩት። ከዛ በኋላ ደግሞ አላሙዲን በ84 ሰርቶ ነበር። ከዛ ደግሞ በ2007 8 ቱርኮች እንደዚህ ዘመናዊ እድሳት አደረጉለት።
በጣም ቆንጆ ነው። አሁን አሹራ ላይ በጣም ብዙ ሰዎች እዚህ ይመጣሉ።
አዎ ይሄ ያው ዘንድሮ እንጃ እንጂ ይመላል ሁሉ።
እኛም እያየን ነበር።
ያው አሹራ ደግሞ ድሮ አሹራ ደግሞ ያው ለመመካከር ሐጂ ሲከድም ድሮ ከኃይለ ሥላሴም በፊት በዚህ ነው፣ ሲመለስም ሐጂም ያደረገ ሰው እዚህ ነው የሚያርፈው ይታወቃል። ዑለማዎች ደግሞ አሹራው ዚያራ እንዲሆን ያስቀመጡት ይሄ ነው።
ማሻአላህ።
ምክንያቱ ይታወቃል። ወደ ሐጅ ከመሄዳቸው በፊት እዚህ እንዳርፉ፣ ከሐጅ ሲመለሱ እዚህ እንዲመጡ የታሰበበት።
አዎ አዎ ነጃሽ ቦታው በመሆኑ፣ ነጃሽ የሚል ደግሞ የነገሰው ንጉስ ነጋስ ይባል ነበር። ከሰው በኋላ አጼ መጣ። ከአጼ ጓድ ከጓድ ጠቅላይ ሚኒስተር ፕሬዝዳንት የሚል መጣ እንጂ አበሻ የሚገዛ ሰው ሁሉ ነጋሲ ይባል ነበር። ቀሚስ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ?
ይባል ነበር።
ኢላ አስሐመተ ነጃሽ፣ አስሐማ የአላህ ስጦታ ነው። ነጋሲ የሚለውን የነገሰው ንጉስ አድራአዝ የሑሪ ልጅ ይላል በሀበሻ፣ በአረብ ደግሞ አድራአዝ ኢብን አብሑር ኢብን አብጀር ይሉታል። ያው ነጃሽ ኢላ አስሐመተ ደግሞ ያሉ የነቢያችን ቃል ነው። ይሄ ቦታ የሚታወቀው ከመካ ቀጥሎ በዓለም ላይ ይሄ ነው።
ይሄ ነው፣ ትክክል ነው። አሁን ይህንን የማያውቅ የለም። ያው ሙሉ ኢትዮጵያ ውስጥ በዓለምም ደረጃ እንደው ነጃሺን የማያውቅ የለምና ስለዚህ አሹራ ላይ ያው በጣም ድምቅ ያለ ብዙ ሰዎች ተገኝተው አሹራን እዚህ እንደሚያሳልፉ እንግዲህ እናንተም ነግራችሁናል። ማሻአላህ።
መጥተው እዚህ ላይ አሹራ ላይ የሚመርጡት ወይም ደግሞ የሆነ የተለየ ስነ ስርዓት አለ። ዑለማዎች ከየሀገሩ ተሰባስበው እዚህ ሐጅ በፊትና በኋላ እንትን ሲሉ የሚከውኑት የተለየ ነገር አለ።
የሐጅ አዎ አሹራ የሚለየው ደግሞ ያው ዑለማዎች አንቢያዎች የሚያውቁት አሹራ 10 ቀን ነው። ነቢያችን ዓለይሂ ሰላቱ ወሰላም ከመካ ወደ መዲና የሄድበት 10 ቀን ማለት አሹራ ማለት ነው። መሐረም አንድ ብሎ 10 ቀኑ ላይ የሚከበረው ከድሮ በኃይለ ሥላሴ ጊዜ አስመራን ክፍት አዲስ አበባ እያለ ከሳምንት ይዞ ነው የሚዘጋጅ የነበረ ለአሹራ። ያሁን ግን ከ3 4 ቀን ይዘው ከ3 ቀን 2 ቀን ሆነዋል እንጂ ድሮ ያው ይዘ ይታወቃል። ሐጂም ደግሞ ይሄ መስመር ነው፣ ሲመለስም በይሄ መስመር ነው። ዑለማዎች ደግሞ እነ ከቢር እስማዒል፣ እነ ሸኽ ረሕማን፣ ሸኽ ዓብዱረሕማን አልጀበርቲ ሁለት ስም ይሰየማሉ። ሸኽ ረሕማን ይባላሉ፣ ሸኽ ዓብዱረሕማን አልጀበርቲ የነጃሽ ዚያራ አሹራ እንዲሆን እነ ከቢር እስማዒል፣ ዲኑም ደግሞ አላህ ላዘዘው እንዲፈጽም፣ ህዝቡ ለአላህ ለወገደው እንዲወገድ፣ ሐላልም ሐራምም እንዲበየን ይሄ አሹራ ቀን ይሆን ብለው፣ ያልሰማ ደግሞ የዲኑ እንዲበድ ጠለቅ ብሎ ዑለማዎች ለመመካከር ያደረጉ ይሄ ነው ወቅት ያስቀመጡ አሹራው።
ማሻአላህ ማሻአላህ። እስኪ በውስጥ ደግሞ እየገባን ያው አብሯቸው እንግዲህ ሱሐቦችም እንዳሉ ሌሎችም ትላልቅ መሻይኾች እንዳሉ ሰምተናል። ስለዚህ ኢንሻአላህ እስኪ ደግሞ ውስጥ ገብተን ያለውን ነገር በደንብ አሳዩ።
ኢንሻአላህ።
መርሐባ።
እዚህ አካባቢ መቃብሮች ይታያሉ።
አዎ ይታያሉ ቀብሮች። ይሄ የጀማዓው በወስያ የሚመጣ ሰው ያው ነጃሽ ሳሊሖች ጋራ አስሓቦች ጋራ ሁልጊዜ ደግሞ ፋቲሓ ስላለው ይሄ በዚህ አላህ ደግሞ አይረሰንም مع النبيين مع الصديقين مع الشهداء مع الصالحين የአስሓቦች ያሉበት ቦታ ሸፊዓ ይገጥመናል ብሎ ለሸፋዓው የመጡ ሰዎች ብዙ አሉ። ፋቲሓ ደግሞ ሁል ጊዜ በነጃሽ ስም ብዙ የመጣ ሰው ዚያራ ስላለው አላህ ይምረናል ብሎ በንያ የመጣ ብዙ ሰው አለ። ስንት ሕፋዝ አሉ፣ ስንት ዑለማ አሉ። ይሄ የጀማዓው ነው። ይሄ ማርበል የቆመው ፊታችን ላይ ያለ 15ቱ የአስሓቦች ስም ለቀሩ፣ 16ኛው አያተል ቁርአን ሱረቱ ነህል ያው የሚገልጥ بسم الله الرحمن الرحيم والذين هاجروا في الله من بعد ما ظلموا لنبوئنهم في الدنيا حسنة ولأجر الآخرة أكبر لو كانوا يعلمون الذين صبروا على ربهم يتوكلون። ይሄ ደግሞ ለአስሓቦች ድጋፍ የወጣ ነው።
እዚህ ጋር የተጻፈችው
ስለዚህ እነዚህ የቆሙት የሱሐባዎችን ስም ነው የያዙት ማለት ነው።
አዎ።
ማሻአላህ ጽሁፎች እያየን ነበር።
አዎ።
መርሐባ።
ሲመጡ ጀናዛቸው ነው የሚመጣ ወይንስ ደግሞ ቀድመው መጥተው እዚህ ነው ህይወታቸው የሚያልፈው? መርጠው የተቀበሩ?
አይ ወስያ ያደረገውና ሳያልፍ ጊዜ ቤተሰባቸው በወስያው ይዛቸው ይመጣልና በጀና ይዞ እዚህ ይቀበራሉ።
ማሻአላህ።
ወስያ ላለው ሰው ማንም ሳይሆን ያው አላህ ጥራቡ ያለው ሰው እና በብዛት በወስያ የሚመጣ ሰው ነው።
መርሐባ።
ሀያ እስኪ እያንዳንዳቸው እንያቸው።
እያንዳንድ ግን ለቀሩ ስማቸው ነው።
አዎ ስም ነው ያለው። ያው እየሄድን ከዛ ከመግቢያው ጀምሮ ያለውን ደግሞ ይነግሩናል። ምናልባት ስንሄድ ደግሞ አንቱ መነሳት አለበት ብላችሁ ያላችሁት ካለ እያነሳችሁልን እንሄዳለን።
ኢንሻአላህ።
እነዚህ ሂጅራ ያደረጉት ሱፊያን ቢን ማዕመር።
አዎ ሂጅረት ሳኒ ሁለተኛ ስደት ለመጡ ናቸው።
ማሻአላህ እዚያው ድረስ ስማቸው አለ።
አዎ 15ቱ ስማቸው ነው።
ትክክል። ማሻአላህ መርሐባ። እስኪ እያየ ነው እንለፍ።
አዎ የአስሓቦች ረዲየላሁ ዐንሃ ሴት ናት። አምስት ሴቶች 10 ወንዶች ነው የቀሩ።
እዚህ ያረፉት ናቸው እነሱ።
አዎ።
አምስት ሴቶችና 10 ወንዶች ማለት ነው።
አዎ ለቀሩ እንጂ የመጡ ከ100 በላይ ነው።
ብዙ ናቸው። ትክክል።
አዎ በመጀመሪያው
ሁለተኛ ስደት ለቀሩ።
ያ አላህ
ቢን ሐሪስ።
ማሻአላህ።
እዚህ ጋር ኦርዋህ አለ።
ብዙ ታሪክ በጣም ለታሪክ ይሄ እዚህ መቀመጡ
ውስጥ ላይ መካነ መቃብራቸው አለ ወይንስ ስማቸው ብቻ ነው? እዚህ
ይሄ ቀብራቸው እዛ ውስጥ ነው ያለው። የስማቸው ብቻ ነው።
ነገ ነው ዋናው በዓል አይደለ?
አዎ 10 ላይ ያው አሁን እየጀመረ ነው። ዋናው ግን 10 ቀን ነው።
ማሻአላህ።
ያው ሲያም የሚደረገው 10 ቀን ነው። የ10 ቀን ላይ ዋናው 10 ቀን ነው።
ያ አላህ ማሻአላህ። እንግዲህ ያው እዚህ ውስጥ ነው የሱሐቦችና የነጃሺ እንዲሁም የአንዳንድ መሻይኾችን የምናገኘው ማለት ነው።
አዎ።
በሩ ከዚህ በኋላ ያለው።
አዎ የዑለማዎችም የደርህ የሰሩትም በዚህ ነው የሚገኙ። እሺ እነዚህ አበሻ ዑለማዎች እነ ሼህ ዑመር አብራር፣ በግራ ያሉ ደግሞ እነ ሐጂ መሐመድ ሱለይማን፣ በዛ ያሉ እነ ሐጂ መሐመድ አብዱ ድሮ የደርሕ የሰሩት።
ቢስሚላህ።
ይሄ ደግሞ ብዙ በትግርኛ እስከ መንዙማ ፈራኢድ ውርስም ያወጡ ሼህ ዑመር አብራር ይባላሉ። ታሪክ በጣም ሰፊ ያወጡት ሼህ ዑመር አብራር ይባላል። ይሄ የሀበሻ ዑለማ ናቸው።
ብዙ የትግርኛ መንዙማዎች።
አዎ፣ መንዙማ በትግርኛም ያወጡ፣ የፈራኢድም መንዙማ በመንዙማ አድርጎ ሰው እንዲረዳ ያወጡት ሼህ ዑመር አብራር ይባላሉ። በትግርኛ ለመጀመሪያ መንዙማ ያወጡት ሰው ነው። ይሄ ደግሞ አያታቸው ትልቅ ወልይ ሼህ መሐመድ አዛን ነበሩ።
የእሳቸው አያት ማለት ነው።
ለዚህ ሼህ ሐጂ መሐመድ ሱለይማን። እዛ ደግሞ ሐጂ መሐመድ አብዱ በ1948 የደርሕ የሰሩ ሰው ነው።
እሳቸው ናቸው የሰሩት ማለት ነው።
አዎ፣ ይሄ መሀል ላይ ያለው ደግሞ እናታቸው ነው ሐጃ ረውዳ። እዛ ያለ ደግሞ ያው ሙሳ ብን አልሐሪስ፣ አብዱላህ ብን አልሐሪስ የቀብራቸው። እዛ ውስጥ ደግሞ የዓድይ ብን ነድላ እንገባለን። አያት ሚራስ የወረደበት ሰሓብይ ውስጥ ላይ ያሉ።
ስለ ውርስ ህግ።
ስለዚህ ይሄኛው የሶሐባ ቀብር ነው ማለት ነው።
አዎ፣ ሙሳ ብን አልሐሪስ፣ አብዱላህ ብን አልሐሪስ ደግሞ ዑደይ ብን ነድላ ደግሞ ሰሓብይ ነው።
ከዛ ፊት ለፊት እስኪ እዛ አይተናቸው
ውርስ የወረደባቸው።
ስለዚህ ይሄኛውም ለየት ተደርጎ የተሰራው የሶሐባ ነው ማለት ነው።
አዎ፣ ውርስ ደግሞ በሱ የጀመረው።
ማሻአላህ።
ውርስ የጀመረው በሱ ላይ ነው። ከሱ በፊት ውርስ ህግ አልነበረም። ቤተሰብ ካለ ቤተሰብ ወርሰዋል። ቤተሰብ ከሌለ ደግሞ ምን ይላል? ግምጃ ቤት፣ ባንኪ ቤት፣ በአረብ ደግሞ በይተል ማል ማለት ቤተ መንግስት በሱ ላይ ነው ውርስ የጀመረው።
ያ አላህ።
ፈራኢድ በመጀመርታ።
ከበድር በኋላ ነው ወደዚህ የመጡት ወይንስ ከመጀመሪያው እዚሁ ናቸው?
መጀመርታ ስደት የመጡ እነ ሰይድ ዑስማን ብን አፋን ሩቅየት ቢንት ረሱል፣ ከ3 ወር በኋላ ደግሞ ከነ ሰይድ ዑስማን አምነዋል፣ ነቢያችንን ተቀብለዋል ሲባል ያው በውሸት ሲቆይ እነዚህ ሲሄዱ ደግሞ እነዚህ ከ3 ወር በኋላ እነ ሰይድ ጃዕፈር ሲመጣ ለመጡ ነው ተከትለው እዚህ የቀሩት። ይሄ ደግሞ ዐዲይ ብን ነድላ أول مورث في الإسلام ለመጀመርታ ፈራኢድ የወረደበት ሰሓቢይ በይሄ ላይ ነው። ከሱ በፊት የሆነ ጓናው ባዳው ሲው በዘርፎ ከሱ በኋላ ለባት ለእናት ንብረት እንዲከፋፈል ለቤተሰብ፣ ቤተሰብ ከሌለ ደግሞ ግምጃ ቤት፣ ባንክ ቤት ይላል በእኛ። በአረብ ደግሞ ያው በይተል ማል ማለት ቤተ መንግስት በሱ ነው ፈራኢድም ውርስም የጀመረው። ስሙ ደግሞ እዚህ ላይ ያለ ዑደይ ብን ነድላ፣ أكثر ዑለማ ዓዲይ ብን ነድላ ይሉታል። ያው ዑደይ ብን ነድላ ይሄ በአረብኛም በአማርኛም አለ ስሙ። ይሄ ነው፣ በይሄ ላይ ነው ፈራኢድ የጀመረው።
ያ አላህ። የበድርን ጦርነት ተካፍለዋል የሚባለውስ እንዴት ነው?
አዎ ይባላል። ግን ይሄ ለቀረ ከ3 ወር በኋላ ነው የመጡ እነዚህ።
ሁለተኛው ሂጅራ ላይ።
አዎ፣ ሁለተኛ ስደት። የፊተኞቹማ ተመልሰዋል።
ተመልሰዋል።
ሙሉ አንድም የቀረ የለም በፊት ከመጡት።
እነ ሰይድ ዑስማን፣ ሩቅየተ ቢንት ረሱሉላህ እነዚህ ተመልሰዋል። ከሱ በኋላ ሰይድ ጃዕፈር ጋር የመጡ ነው የቀሩት።
ያ አላህ።
እነሱ ግን አሟሟታቸው እንዴት ነው? ምን
ያው አንዳንዴ በሆነ ምግብ ተሰጠው ነው የሚል አለ። ያው ውሃው ይሁን በምግብ ነው በአንድ ጊዜ። ነጃሽ ግን مات الرجل الصالح بخير ነው የሚለው። እነዚህ ግን በአንዳንድ ነገሮች ተሰጠው ነው የሚባል ወሬ አለ።
ያ አላህ፣ መርሐባ መርሐባ።
ደግሞ ሼኽ ሩህማው ቅድም ሲንላቸው የዚያራ ያሰሱ እሰው ነው። እንደገና ደግሞ አንዳንድ የሚሉት በአፋር አገርም ዳዕዋ አድርጎ የራሳቸው ቃዲ ልጆች ሰብስቦ አልሞ የተውሰው ነው። የዚያራው ደግሞ አሹራ ላይ እንዲሆን አንዳንድ ደግሞ አረብ አገርም ደግሞ ሲኖሩ በዑለማ ላይ አንድ አረብም ሁለት ምሽት ነበረው ይባላል። አንድ ወንድ ወለደች፣ አንድ ሴት፣ ሴት ያወለደች ቅናት ያዛች፣ ወንድ ይዛደች። አረቦች ደግሞ ምን አሉ? ወንድ ያዘ ወንድ ይሰይ ሴትኛ እስኪ ሀበሻ ዓሊም ጠይቁ። ሲጠየቁ በሚዛን እውቅ አድርጋችሁ ወተታቸው አልባችሁ ሙዘኑት ብለው በወተቱ ይሄ ወንድ ነው ሴት ብለው የልይላቸው እሰው ነው። ግን አንድ ሱዳን ደግሞ ምን አለ? ወላሂ እውነቱ ነው፣ إني قرأتها مناقبه في بيت الزبيد በየመን ላይ አግኝቼዋለሁ አለኛ። የታወቁ ዓሊም ናቸው። የዚያራም ያሰሱ እነ ከቢር እስማዒልም እነሳቸው ነው። በዓለም ያው የዚያራ አሹራ እንዲሆን ያደረጉ ሰው ነው። አብዱራህማን አልጀበል ብዙ ያው ይታወቃሉ።
ወተቱን ነበር እንድመዘን ያሉት።
ያው ሴትና ወንድ የወለደች አንድ አይመጣ ወተቱ።
ወንድ የወለደች ቀለል ይላል፣ የወንድ የወለደች ደግሞ ከበድ ይላል። በአንድ ሚዛናዊ ዕቃ አድርጋችሁ የሁለት ሴቶች አልባችሁ ምዘኑት አለ። ይሄ ወንድ ነው ሴት ሰው አረቡ ፍርድም አላስቀመጡም አላወቅነውና የሀበሻው ጠይቁ ሰው ሲጠየቁ በሚዛናው ዕቃ አድርጋችሁ መዝናችሁ ወንድና ሴት በመሆን እናያለን ወይ ይሄ ወንድ ነው ሴት ብለው የለይላቸው በወተታቸው ሰው ነው።
ያ አላህ አጂብ መርሐባ። እስኪ ደግሞ ውስጥ ላይ ያለውንም ኢንሻአላህ እኔ
ኢንሻአላህ የነጃሽም የአስሓቦች ለቀሩም ያው ደሪሓቸው ውስጥ ስለሆነ
ውስጥ ነው እንጀምር።
እሺ ይሄ ያው የነጃሽ ነው በዚህ ያለው። ከዛ ቀጥሎ ደግሞ አስሓቦች 12 ሰሓቦች እዚህ ውስጥ አሉ። ውጭ ሰወስ ጠቅላላ የቀሩ 15 ናቸው። ነጃሽ ደግሞ ያው ይታወቃሉ በእስልምና በዓለም ያለ እስልምና። ይሄ መቃብራቸው ደግሞ ከ1437 አሁን ገብተናል። ከነቢያችን ዓለይሂ ሰላቱ ወሰላም 1447 ነው ያለ ነው። ከነጃሽ ደግሞ በልዩነት አላቸው፣ በአንድ ላይ አልሞቱም። ነቢያችን ዓለይሂ ሰላቱ ወሰላም የሰገዱላቸው ለነጃሽ ነቢያችን ነው የሰገዱላቸው። ለነቢያችን ደግሞ ረምላ ቢንት አቡ ሱፊያን ኡሙ ሐቢባ ወኪል ሆኖ የዳሩ ሰው ነው። ሁለት ጊዜ ስደት የተቀበሉት ሰው ነው። በመሞታቸው ጊዜ ግን ነቢያችን ዓለይሂ ሰላቱ ወሰላም በዋሲጠት ጅብሪል መዲና ላይ ድሮ መዲና ዚያራ የሚያደርጉ ሰዎች ማይዳው ላይ ወጥቶ ወንድማችን አልፈዋል ነጃሽና ንስገድ ብለው የሰገድላቸው ለጀማዓው እንደ ጉርድ ሆነባቸው። ነቢያችን ግን ፊት أول من صلى على جنازته ነቢይ ሰለላሁ ዐለይሂ ወሰለም ወአስሓበሁ ሰላተል ጋኢብ ለሰሓቦች ነው ቀይብ የሆናቸው እንጂ ለነቢያችን አላህ አሳይቶ የሰገድላቸው ይሄ ወንድምህ ተብሎ ግማሹ አላዩ። ለነቢያችን ግን ያው ያወሩትን እነ ሼህ ዑመር አብራር ሌሎች ደግሞ ነጃሽ ይሄ የሚታወቀው እናታችን አይሻ ደግሞ ረዲየላሁ ዐንሃ ሼህ ዑመር አብራር ማለት ሰይዲ አስሓማ የወልይ ቀብሪ የለው ጨላማ إني رأيت نورا في قبره نور يتلألأ ኑር ሲያብረቅርቅ አይቻለሁ ቀብራቸው ያሉ እናታችን አይሻ ይሄ ደሪሓቸው ላይ በዚህ አካባቢ ቦታ ደግሞ በሌል ብዙ ጨላምነት የለው። ያው ሊሐቅቁ ጀማዓውም ዑለማዎች እኛም ብናየው በሌላ ቦታ ብንሄድ ብዙ ጨለምነት አለው። መብራት ከሌለው ጨረቃው ከሌለው ያው ይጨልማል። ይሄ ግን ያው ኑር ባላቸው ቦታ ነው። ነቢያችንም የመሰከርላቸው ነው። በመሊኩል ዓዲል መሊኩ ሳሊሕ የተዋለ ቦታ ጨላምነት የላቸውም። የተሰገድላቸውም ወኪል ሆነ የዳሩትም ሁሉ ባለ ብዙ ውለታ ናቸው። ነጃሽ ለነቢያችን አብርሀት የምትባል ትዳራለች ብለን ለእኔ እንድትድረኝ ብለው መላእክት ከላኩ እነ ሰይድ ጃዕፈርም ነበሩ። ነጃሽ ተቀብለው ለነቢያችን ሂዲ ከዳም ነበረች አብርሀት የምትባል ሂዲ ንገሪ በ400 ዲናር ለኡሙ ሐቢባ የአቡ ሱፊያን ልጇ ለነቢያችን ትዳረች ባላ ግማሹ ያው እዚህ ሞተ፣ ግማሹን ደግሞ ወደ ንስራን እየተቀየረ ይላሉ። እሱ ከሞተ ለነቢይ እንዳትባላሽ ለእኔ ላኩልኝ ብለው ለአብርሀት ደግሞ ነጃሽ ሂዲ ለነቢያችን እንደዚህ የሚያክል ናህርሽ 400 ዲናር ለኡሙ ሐቢባ ትዳራለች ብሊህ ሂዲ ንገሪ። ይሄ ከሆነማ ወደ እሳ ደረሰች። 50 ዲናር ላንቺ ነው እኔ ያልፈልገውና ወደ ነቢያችን ዓለይሂ ሰላቱ ወሰላም ስትደርሲ ሰላምታ ብላለሽ አብርሀት ብሊ አድርስልኝ። ወዓለይሃ ሰላም አልባት ነቢይ አልሙኽታሪ ነቢያችን ሰላም ከነቢያችን አብርሀት ሰላምታ አግኝታለች። ወቢላል አልሐበሽይም ከሀበሻ ነው። ኡሙ አይመን አልሐበሻ ከሀበሻ ነው። ሀበሻ በጣም ብሄ ነጃሽ በይሄ ዓድል ሽም በዓዲል ንጉስ እኛ ታውቀናል በሁላ ዓለም አሉ እነ ሼህ ዑመር አብራር በዓለም አልኢስላሚ ይታወቃሉ። በጦርነቱ በተለይ በኋላ ብዙ የሀበሻ ታሪክ የሀበሻ የነጃሽ ታሪክ ብዙ ዘርዝረህ መቆም የለው በዓለም ላይ ስለሚታወቁ የሄዱ አንዳንድ ክርስቲያኑም እስላሙም በሌላ አገር ሲሄዱ ወየት ናችሁ? ሀበሻ ነኝ። ሀበሻ ከሆናችሁ ሳ ብለው ያለን ክብረት በዳዕዋም የሄደም በንግድም የሄደም በዚህ ንጉስ በይሄ ዓዲል ንጉስ በዓዲል ሽሜ እኛ ታውቀናል በኋላ ዓለም የተባለው ሀበሻ አበሻ የሚባለውም ደግሞ እስከ ሱዳን፣ እስከ ሶማል፣ እስከ ኬንያ፣ እስከ ግብፅ፣ የመን በነጃሽ ጊዜ ግዛታቸው ስለነበረ በዓለም الإسلام ይታወቃሉ። በብዙ ዳዕዋዎች የሄዱ ስንት ጊዜ ዘየራችሁ፣ ስንት ጊዜ ትሰግዳላችሁ እዛ ይሉናል አሉ። በባንግላዴሽም፣ በሂንዲም፣ በፓኪስታንም፣ በኢንዶኔዚያም፣ ማሌዚያም ይጠይቁናል ይላሉ። በብዙ በእስያም ያሉ በሱዳንም ያሉ አሁን በጣም እና አሁን እንኳ በረቢዕ አልአወል መጥተው ሼክ ዑምን አልቀዱም የሚባሉ የጆርዳኑ መምለከት አልኡርዱን የልሃሽሚይ ከዛ መጥተው ኢንሻአላህ ለነጃሽ ልብስ ይዘን እንመጣለን ብለው በረቢዑ በረጀብ እንመጣለን ብለው በረጀብ ያመጡ፣ ነጃሽ ደግሞ በረጀብ 9 ላይ ስላለፉ በዛ ብለው ልብስ አምጥተው ያለበሱት የሼህ ዑምን አልቀዱም የሚባሉት ሰው ዒድ ላይ ደግሞ ዒድ አልአድሓ እኛ ጋራ ብለዋል። በጎቹም ሀዲያ አድርገው እንደገና ደግሞ በዚህ በሀበሻ ይቅርና በጣሊያን እንኳ ሙጃለሳ አድርገናል ከዓስር በኋላ ብለው እዚህ ያሲን ቀርተው ጀልሰው የው ሰው ደግሞ ሐፊዝ ናቸው። ኪታብማ ይዘው በዑለማ የታወቁ ናቸው። ዚያራም ደግሞ ዋጅቡ መሆነው መን ዛረ ነጃሽ ከማ ዛረ ሐያቲ፣ ነጃስ መዘየሪ እንዲነ በመዘየሪ አላገኘነው በዐይን ኢዕቲባሪ አሁን አገኘነው። ዛሂር ሪያድ የሚባል ኪታብ ላይ ያሉ ሼክ ዑመር አብራር አንድ ሱሪያው ሲጠይቀው ወላሂ ካነ መዓየ ኩሉ ጅምዓቲን ጁምዓ ጁምዓ ቀን ዘይሩ ሲል ይሄ ኪታብማ እኔ ላይ ነበረኝ እውነትህ ነው አለኝ። ይሄ ይታወቃል በዓለም الإስላም መዘየሩም ነጃሽም እንደኔ እንደጎነኝ ያሉ ነቢያችን ዓለይሂ ሰላቱ ወሰላም ይሄ ነው። በዓለም الإስላም ይታወቃል።
ስለዚህ ይሄ የነጃሺ ይሄ መጀመሪያ ላይ የምናየው ነው።
አዎ። ከዛ ቀጥሎ ደግሞ አስሓቦች ያስቆጠረው ደግሞ ከ1437 ገብተናል። አምና 36 ነበር። አሁን ሂጅሪያ ስለገባን ይሄ አንድ ስለሚቆጥረው ይሄ ነው። ይሄ ሊባሱን ደግሞ ያስለበሱ ሸህ ዑመር አልቀዱም የሚባሉ የጆርዳን ናቸው።
ማሻአላህ።
ምናልባት ስማቸው እዚህ ያሉት ይታወቃል ተለይቶ?
በማርቦሉ ላይ ቆሟል ሁሉ ስማቸው።
መግቢያው ላይ።
መግቢያው ላይ እገሌ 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 ብሎ 16ኛው አያተል ቁርአን ሱረቱ ነሕል ነው እንጂ ሌላ የአስሓቦች ስም ነው።
ይሄስ አሁን ስናየው በፊትም አንድ ላይ ነው ሴራሚክ ያው ቱርኮች ሲሰሩ አንድ ላይ የሰሩት እና በፊትም እንደዚሁ ሆኖ ነው የተገኘው ወይንስ እንደው ለየብቻ ነበር?
ከቱርኮች በፊት ሐጂ መሐመድ ዓብዱ ኢትፋቅ ዑለማ አድርገው ተሰማምቶ ዑለማው በነጭ ሴራሚክ ነበር። አሁን ደግሞ መልሰው አሁን ቱርኮች በጥቁር ጎኑ አንድ አይነት እንዲሆን ላይ ታች ሳይነኩ በጥቁር ሴራሚክ ነው የተለበሰው።
ስለዚህ የዛኔ ዑለማዎች ሲስማሙ ያው አንድ አድርገውታል ማለት ነው።
አዎ፣ አንድ ያው ኢትፋቅ ዑለማ ታሪኩነቱን ደግሞ እንዳይጠፋ የታሪካዊ ቦታ ስለሆነ በታሪክነቱ እንዲጠበቅ እንዲያደርጉት ኢትፋቅ ዑለማ በዛም እኛም እንደዚያ ነው ያገኘነው።
ማሻአላህ መርሐባ።
ደብዳቤያቸው ወደ ነቢያችን ልከዋል አይደለ? ሰሐማ ሰይዳችንም ልከውላቸዋል መሰለኝ ሶስት ደብዳቤዎች አካባቢና እነሱ እዚህ ማግኘት ይቻላል አሉ።
ያው የተቀዳ ቃሉ አለ ሙሉ ያው ኮብ ሆኖ አንድ ቱርክ አገር ነው የሚባለው፣ አንድ ደግሞ ወይስ ሆኖ ቱርክ አገር ግን ደግሞ ያው ኦሪጂናሉ አለ። ቅዲ ደግሞ ያው በፎቶ የተነሳው በቅዲ የተደረገው መስጊድ ላይ ያለ ታያላችሁ። ሸዓውን አልቀዲሙም ያመጡ ትላልቅ ሰሓቦችም ለነጃሽም አቡ ጣሊብም ግጥም ያደረጉላቸው አለ መስጊዱ ላይ ታነሳላችሁ። ሸዓውን አልቀዲም ማን ማን እንደመጣ ሰሓቦች ሪፎች ማን እንደተመለሰ በደንብ አድርገው ብዙ አጽፎ በረጀቡ ላይ አምጥተዋል። መስጊዱም ያለም ታያላችሁ። ደብዳቤውም መስጊዱ ላይ ያለ ሁለታቸው የተለዋወጡት።
መርሐባ መርሐባ።
ይሄ ቦታ ነው በዓለም الإስላሚ መጥቶ ዓለም ደግሞ እንዲዘይረው። ያው ይሄ ድሮ እኛ እኳ በልጆች ያለን ከአስመራም ከአዲስ አበባም በሁሉ ያው መጥቶ የሚዘየርበት ቦታ ነው። ዓለም ደግሞ ሐጅም እነዚህ ቃል ሲገቡ የሴኔጋል የማነው የሰንጋፉር የኢንዶኔዚያዎች ወይም ከሐጅ በኋላ ወይም ከሐጅ በፊት ሐጅ ጉዞ አንድ ጊዜ እዚህ ተጀምሮ ነበር። ከአዲስ አበባ ወርዶ ከአዲስ አበባ መቀሌ፣ ከመቀሌ በባስ እዚህ አንድ አመት ከዚህ ተነስቶ ወይም ሲመለስ ብዙ አገሮች ቃል የገቡ ነበር። የቱሪዝም መሳቢ በዓለምም ሀበሻም ሃይማኖት ደግሞ ሳይለይ ለሁሉ ጥቅም ይታወቃሉ። ነጃሽ ሃይማኖት ሳይለይ ቁርአን ደግሞ ሲቀረላቸው ለመጀመርታ መካ ይውረድ እንጂ በነጃሽ ላይ ነው የተቀራው ቁርአኑ። مما أنزل إلى الرسول ترى أعينهم تفيض من الدمع مما عرفوا من الحق ففاضت عيناه وعينا أصحابه። ሰሙም የነበረውም ቄስም ይሁን ባህታውም ይሁን ሌላ ባለሚኒስተርም والقسيسين والرهبانيين በአንድ ላይ ነው እንባው የመጣቸው ነጃሽ ሲቀረላቸው ይታወቃሉ በዓለም الإسلام።
ጃዕፈር ቢን አቢ ጣሊብ ሲቀሩላቸው ያለቀሱ ነበር እሳቸው አይደለም?
አዎ። ሙሽሪኮች ደግሞ ዓሚር ኢብን አልዓስ ከሙሽሪኮች ለነጃሽ ላሳምን መጥቶ ለራሱ እምነት አድርጎ በነጃሽ እነ ሚስሪ ለነቢያችን ቃል ተቀብሎ ከዚህ ከሄደ በኋላ ከዛ ዋና ጠላት ሆኖ ዓሚር ኢብን አልዓስ እና አማር የሚባሉ ለነቢያችን ጠላት ሆኖ የመጡት። አዎ፣ ከመስለሙ በፊት። በኋላ ደግሞ እነዚህ አስሓቦች ወደ ነጃሽ ሲቀርቡ እነዚህ ሙሽሪኮች ሱጁድ ወረዱላቸው። ታያለ እነዚህ እኮ ለአንተ ስጁድ አይወርዱም፣ ለእኔ ስጁድ ማትወርዱ እንዴት ነው? እኛ ለሰው ነው አይወረድም፣ ለአላህ ነው። ነቢያችንም አይወዱም፣ አላህም ነቢያችንም አይወዱም፣ አላህም ደግሞ አይወደውም። ይሄ በሰላምታ ጀነት የሚያስገባ አሰላሙ አለይኩም ወአለይኩም ሰላም በዚህ ነው እንጂ እኛ እኮ ለሰው አንወርድም፣ አንገዛም። ለአላህ አዘዘን፣ ስግዳንም አዘዋል፣ ሲያምም ዘካም ሐጅም ሁሉ አላህ አዘዘን። ነቢያችን በሄ ለአንተ ቁመን ነው ሰላምታ ምንልህ ጀነት የሚያስገባ እንጂ ለአላህ ነው የምንወርደው የምንሰግደው፣ ቁመን ነው ሰላምታ። እሺ ዲን የላችሁም እላቸው አልነበረም። ማር ጠርበን ጌታ ብለን፣ እንጨት ጠርበን ጌታ ብለን፣ ሴት ልጆች በሄት ስንቀበር፣ ሞቴ የሰነበተም ስንበላ፣ ጣዖትም ስናምልክ ይሄ ነው። በዒሳ ላይ ደግሞ በዒሳና በረሱል እንጂል ይነግረንም አይደለም እንደ አንድ መንገድ ናት። እናንተ ተራራ የሚያክል ወርቅ ይዛችሁ በእኔ አገር በእኔ ግዛት ብትመጡ ከእናንተ ሙስና ጉቦ ስጦታ አልፈልግም። መን ነዘረ ኢላ ሀውላኢ ረህጢ ነዘረተን ትዚ ለነዚህ በክፉ የተመለከተ ሰው ለእኔ እንደተመለከነ የኔ አደራ ናቸው ከእኔ ራቁ ብለው 15 ዓመት አክሱም ላይ ሲሰግዱ ሲዓብዱ ዲናቸው ሲከተሉ የቆዩት ነጃሽ በማለፋቸው ደግሞ የሚመለስ ተመልሶ እንደገና እንደ አዲስ እንጂ ነጃሽ አህለል ኪታብ መሆናቸው በዒሳምም በረሱሉም አንድ መንገድ ነው ብለው በመሞታቸው ደግሞ ለሞት 24,000 ነቢይ እኮ አቅርቦ ስገድለት የተባለ ለይሄ ንጉስ በነቢይም ይወደዳሉ፣ በአላህም ይታወቃሉ፣ በቁርአንም በዓለም الإስላሚ
ይታወቃሉ። ያው እዚህ እንግዲህ ያረፉበት ቦታ ነው እንጂ በፊት ንግስና የነበረባቸው ወይንም የሚቀመጡበት ቦታ አልነበረም።
አይደለም። ሲንቀሳቀሱ ያው ብዙ ሀገሮች በግዛታቸው ስለነበረ ያው ደግሞ በአላህ ምት ከዛ ተነስቶ እዛ ከዚህ ተነስቶ መሞታቸው እዚህ አላህ አደረገላቸው። ያው በመንገድ ደግሞ ለዝያር መሸገር የለው። ያሁን ደግሞ ዚያራው የሚከለክሉት ያው ሳሊሖች ጋራ መዘየሩ አገሩም ለምክርም ለሁሉ ያደረጉ ስንት ዑለማ ስንት አሁን መዘየሩ ይሄ ዑለማ የማይፈለግ ቢሆን ለምንድን ነው ያቆማሉ? ይህ ሙፍቶች የተባሉ ዑለማዎች እዚህ ሲሰበሰቡ ለዲኑም ለዱንያውም ለአኼራም ይሆን እንዲመካከሩ ያስቀመጡ ቦታ ነው። እሰው ደግሞ ነጃሽ መሊኩል ዓዲል በነቢይም የተመሰከረላቸው ንጉስ ናቸው። እዚህ ላይ ደግሞ ነቢያችን ብዙ ቃል ለሰው ተነግረዋል። እሰው ደግሞ የነቢያችን እኔ እኮ ንግስና ባይዝ لو كنت أنا الذي يحمل نعليه وأغسل على يديه ንግስና አደራ በመሆኔ ነው እንጂ የሰው ጫማ እጃቸው መሳጠብ ይበልጠኝ ነበር በአላህ አጅር ብለዋል። ነጃሽ ደግሞ የታወቁ ነው። ነጃሽ በዓለም الإስላም።
ነካ ስላደረጋችሁ ብዙ ጊዜ እነዚህ ቀብር ዚያራን የሚቃወሙ ሰዎች እዚህ ተመቶ እነሱን ወይም ደግሞ ቀብር ውስጥ ያሉትን ሰዎች የምናመልክ ይመስላቸዋል። እና ሰዎች መጥተው ምንድነው እዚህ የሚያደርጉት?
መጥተው ያው ወአንቱም ሳቢቁን ወነሕኑ ላሒቁን፣ እናንተም አላህ ጀነት ይበላችሁ እኛም ተከታይ ነው ብለ እንጂ ለቀብር የሚወርድ የሚሰግድ የለም። ሰጢም አላህ ነው። በምትወዳቸው ሰዎች ውደደኝ። ያው ከአንቢያዎች እኮ ከአንድ ከአንድ እየተወሰሉ በአንድ እንድትወደዱ ውደዳቸው በትወዳቸው ሰዎች እንጂ አሁን እሱ አራጊ አላህ ነው። ለቀብር ደግሞ የሚሰግድ የሚወርድ የለም። እዛ ብዙ አንቢያዎች ዑለማዎች ደግሞ ቀብር መዘየርም ሲዘይሩ የማይወገድ ሆነ زوروها لأنه تزهد القلوب نهيتكم عن زيارة القبور አላ ቀልባችሁ እንዲረጥብ መልሳችሁ ዘይሩ ነው ያሉት እንጂ ነቢያችን ላና ታስታውሳለህ ለመተሰቡ መስታወስ። ይሄ ደግሞ በመሊኩል ዓዲል መሊኩ ሳሊሕ እንደኔ ለኔ እንደ ጎነኛ ያሉ ነቢያችን መጎነች አንድ ሱሪያው እኔ ወላሂ ሱሪያ ላይ ይሄ ኪታብ እኔ ላይ ሸህ ዑመር አብራር ደግሞ ነጃስ መዘየሪ እንዲህ መዘየሪ ያላገኘ ነው አሉ መጀመሪያ። በኋላ መልሰው ነጃስ መዘየሪ እንዲህ መዘየሪ ፊ አዛሂር ሪያድ የሚባል ኪታብ ላይ ያገኘ ነው አሉ። ያኔ እኮ ኪታብ አላዝኮ ሐቅ መናገር ነው። እኔም በዕልምም በምን አይደለም ያው ይሄ ዑለማው አስቀምጠዋል አልኩ። ወላሂ ወላሂ ከዓነ መዓየ ሁለት ቤት ነበረኝ። አንድ በጦርነቱ፣ አንድ ደግሞ በሱዳን በአዲስ አበባ በአዲስ አድርጌ ነው የወጣሁት። ወላሂ ይሄ ኪታብ ጅምዓ ጅምዓ ሲናገራቸው ለአህለ ሱሪያ ነበርኩ። እውነትህ ነው አለ። በህይወቴ እንደዘየረን ያሉ ነብያችን ይሄ ቃል ዝም ብሎ ዑለማዎች ደግሞ በልበ ወለድ የድሮ አይሰሩም። አረቦች ምን አሉ? አልፍሉስ ይቀይረ ንፉስ፣ በብር ነው ሰው የሚቀየረው እንጂ ስንቲ አምና አንድ ዓሊም ናቸው። እኛ ያልደረስንበት ቦታ የለም በዓለም ላይ ደርሰናል። እና ማን ነው የከለከላቸው? አሉ ሼህ ሳሌህ ይባላሉ። በሽሬ አካባቢ ይኖራልና እናንተ ቀልባችሁ ጠሃራ አድርጋችሁ ሂዱ እንዳትበላሸዋል። ያው ምን እንዴት በምትወዳቸው ሰዎች ውደደን ማለት ዚያራው ደግሞ ቁቡሩም ያው መዋደድ ነው። ላ ተቁሉ አምዋቱን ሁም አሕያኡን ይርዘቁ ዒንደ አላህ ነው ያላቸው። የሞት ሰው ያለ ነቢያችን ደግሞ ዓለይሂ ሰላቱ ወሰላም ወመማት ኸይሩን ለኩም ወሐያት ኸይሩን ለኩም ወየዕሪዱ አዕማለኩም ዐለየ፣ በጥሩ ከሆነ አላህ አመሰግናለሁ፣ በመጥፎ ከሆነ ደግሞ አላህ ማራቸው ይላለሁ ያሉት ሐዲስ ነው። እና
ማሻአላህ። እስኪ ምናልባት አንቱ ብዙ ስራዎች ይኖሯችኋልና እዚህ አካባቢ ሱሐባዎች ያፈለቁት ወይም የሚጠቀሙበት የነበረ ውሃ አለ ይባላል። ያው እኛ ኢንሻአላህ አረጋግጠን ካንቱ ሂደን እናያለን ብለናል።
ውሃው ያው ሩኮት የሚባል በቋዳ የተሰፋ ድሮ በሱ ይሰይሙታል። በትግርኛ ማይ ሩኮት፣ ሩኮት ማለት ደግሞ ድሮ እንደ ጀሪካን የሚጠቀሙበት በቋዳ የተሰፋ ጀሪካን ነው። አንዳንድ ደግሞ ብዙ ኪታብ የሚቀሩት አንድ እኳ ቅድም ብሎ አርዱ ሲድቅ የሚል አንድ ድርጅት ነጃሽ እሰራለሁ ያለ ትውልዴ እዛ አሩስ ነው፣ ግን ሀረር እኖራለሁ አሉኝ። ግን በኢንተርኔት በኪታቡ አግኝቻለሁ። ወይት ነው በአስሓቦች የወጣት ትባላለች ጉድጓዳ ደግሞ ከአስሓቦች ብዙ ምንጭ አላት። አንድ ጉድጓድ በጣሊያና ያው ክፍት ነበር። ከጣሊያን በኋላ አክቦት እንደ ብዕር ማለት ተደርጋለች። በየአመቱ አሹራ አሹራ ለመጣም ጠጥቶ ይሄዳል። ውሃዋ ያው በአስሓቦች የፈለቀች ነው የሚባለው። ለውዱ ሲያጡ በዛ ነው እንደዚህ ሲሉ የቆዩን ደግሞ አንድ አንድ ታሪኮች ደግሞ እዛ ኩቱበ ሲታ የሚቀሩ ደረሶች ሲመጡ ወይታለች ውሃዋ በኪታቡ አግኝተናል የሚሉ፣ ያ እኔ ኪታቡ አልያዝኩም። ያልያዘ ሰው ያው ከሰው ከሰው ነው። ያው በታሪክነቱ የያዙ ሰዎች ደግሞ በኪታቡ የደረሱበት ሰዎች አለች ወይት ነው ብለው አድርሱን ብለው እናሳያቸዋለን። ያዩታል። ውሃዋ ደግሞ ከዛ ያው ሳምንት ብትቆይ ወር ብትቆይ ቀጥተህ ያው የበረካ ውሃ ናት። ያው መስጊድ ደግሞ ከሳ በላይ ነበር ሱር፣ እሳ ደግሞ ከታች ከሱር ናት ውሃዋ። ከዛ ይዘነው የድሮች እንደዚህ አለች፣ በዚህ ነው ውሃዋ የምትባል አለች። ውሃዋ ደግሞ
ያ አላህ መርሐባ። እስኪ ሂደን እኛ እናየዋለን ብለናል።
ኢንሻአላህ።
እንደው ሌሎችም ተያያዥነት ያላቸው ነገሮች ካሉ መልእክትም ካላችሁ እንደው ያላነሳ ነውም ነጥብ ካለ እስኪ።
በተለይ ደግሞ የሚመለከተው አካል እገዛም ካስፈለገ እናንተ የምትፈልጉት ነገር ካለ ይህ ቅርስ ነው፣ ይህ ታሪክ ነው። ለመላው ሐበሻ የሐበሻ ሙስሊም ትልቅ ታሪክ የተሰራ ስለሆነ።
ያው ብዙ ታሪኮችን በደንብ ስንዳስስና ስታጫወቱም ስትነግሩን ነበረ። እንደው ተመልካቾችን ብዙ ተመልካቾች ስላሉ የምታስተላልፉት መልእክት ካለ ምናልባትም እንደ ነጃሺ ደግሞ ብዙ የሚያስፈልጉ ነገሮች ካሉ የሚመለከታቸው አካሎች ማየታቸው ስለማይቀር እሱንም በተመለከተ ብታነሱልን፣ የቀረ ነገር ካለ ብታነሱልን፣ ከዚህ ያው በዱዓ ነው የምትዘጉልን ማለት ነው።
ኢንሻአላህ ያው የድሮ አሁን የመጣ ነው። አንድ ዚያራ ማትሄዱ ምንም እነ ሙፍቲ መሐመድ ስራጅ አልጀበርቲ ሙፍቲ ራያ በዓለም ላይ ሸኸል ኢስላም ተብሎ የሚታወቁ ማይበቃ ቢሆን አትዘይሩ ይል ነበር። ያው ነቢያችንም የተናገሩ ዙሩ ነው ያሉት እንጂ የሚሰገድ የሚወረድ ደግሞ ቅድም ስናወራ ይሄ በዓለም ላይ እስላም በውጭ የሄዱ ዳዕዋ የሄዱ በዓለም በፓኪስታንም በሂንድም ስንት ጊዜ ነው የምትሰግደው እዛ ስንት ጊዜ ትዘይራላችሁ ብለው ይጠይቁናል። በኋላ ደግሞ እናፍራለን። አይ ለአሚር እንጠይቅ ለማን እንጠይቅ ብለን መልስ እናጣለን። በዓለሞች ደግሞ መቼ ነው ነጃሽ የምንመጣው ብለው ናፍቆት ያለ ዓለም ነው። ውለታው ደግሞ የነጃሽ የመለሰ ዓለም የለም። ነጃሽ ደግሞ መሊኩል ዓዲል መሊኩ ሳሊሕ ያልባቸው መዘየሩ ለአገሩም ይጠቅማል። አሁን የመጣ እኮ ያው ሐጃ አውዱ ብቻቸው ለሐበሻ በሙሉ ለመጣ በየወሩ ደግሞ መጨረሻ ወር ሲሆን ያበሉ ያጠጡ ሁሉ ያለው የድሮ ሰው የደረሰ ሐጅ መሐመድ አብዱ ጀነት ይበላችሁ። የደሪሕም የቆረቆሩ በስንትና ኃይለ ሥላሴ ይፈቀዳል ብሎ ቆርቁረው ጥሩ ለሰራ ሰው እኮ በጥሩ ነው የሚነሳው እንጂ ሀብታም እንኳ የሚነሳ የለም ወይ ዑለማ ወሙሐዲስን ካልሆነ። ሐጅ መሐመድ አብዱ በጥሩ ስራቸው ለመጣ እንግዳ ሲያበሉ ሲያጠጡ በሰሩት ዚያራው ደግሞ ዋጅቡ መሆኑ ስንት ዑለማዎች ከኤርትራ ምን ሙፍቲ ኢብራሂም ያለ እዛ ጊዜ ይከለክሉ ነበር። የማይዋጅብ ከሆነ እነ ሙፍቲ ዳውድ የሚመጣ አንድ አፋር ምን አሉ፣ ሶስት ሙፍቶች እዚህ መጥተው ኢፍታእ ሲያደርጉ አይቻለሁ አሉ። አፋሩ አሁን እነ ሸኽ ሩሕማም ዚያራም ያሰሱ ያውቁታል። ሰውም እዚህ ዚያራ ዋጅቡ መሆኑ ሐጅም ሲሄድ ለመመካከር ዲኑ እንዳይጋናጠል አሁን አንድ ለብቻው ይላል፣ አንድ እንዴት ዘይሩ ይላል። መዘየሩስ ማን ነው? ካሁን የመጣ የወጣ ነው እንጂ በየቦታው አስሓቦችም በበቂዕ ሄደም ሲዘይሩ በዚህ ማሐበሻም ደግሞ ሙፍቶች ዑለማዎች ሲዘይሩ የቆየ ነው። አሁን ደግሞ መጥታችሁ እንድትዘይሩ አውሊያ አላህ ሳሊሒን በረካ ይገኛል፣ ኸይር ይገኛል እንጂ ይስታወሳል። እንደሰሩት ኸይር እንድሰሩ ኸይር እንሰራለን ለማለት ነው እንጂ ምሰገደው የሚወረደው የለም። መስታወስ ደግሞ እነሳቸው ኸይር ለሰሩ ኸይር እንዲገጥመን ብሎ መጥቶ አይቶ ዘይሮ መሄድ የተወደደ ነው እንጂ አንቢያዎች አስሓቦች ያሉበት አውሊያዎች አስሓቦች ያሉበት ቦታ በድሮዎች ሲዘየር የቆየ ነው። አሁን በመሃሉ ላይ لا رحال في ثلاثة መካ፣ መዲና፣ ቤተል መቅደስ የሚሉ ለሶላት ነው የሚበልጠው ያለ እንጂ ለተዘይሩ ያለ نهيتكم عن زيارة زوروها لأنه تزهد القلوب። እነ እገሌ እንደዚህ ነበሩ። አስሓቦች ያለበት የዘየረ በረካም ያገኛል። ለአስሓቦች ብሎ ለዲን ለንግድ አልመጡ፣ ለትዳር መጡ፣ ለስራ አልመጡ፣ ለአላህ አንድነቱ ነጋሽ ጋራ ደግሞ በአንድ ላይ አላህ እዚህ እረፉ አላቸው። ለነዚህማ በአንድ በወር በአመት ሳይሆን በወር መጥቶ እኳ መዘየር ይወጅበዋል። አስሓቦች ላሉበት ደግሞ ይማራል ይላል። ዓለማዎች ያወራሉ ብዙ። ይሄ ቦታ በዓለም ላይ የሚታወቀው ይሄ ነው። ሁሉ ዘይሮ መጥቶ እንጂ አላህ አማን አላህ ይበለን። ይሄ ቦታ በዓለም ላይ ስለሚታወቀው በውጭም ይጠየቃል፣ በሀገራችንም ባለ ዓለም ልእስላም ከጦርነቱ በኋላ በተለይ ክርስቲያኑም እስላሙም ምን አሉ፣ በዛ በሺር ነው ያደግነው፣ ባንካችን እስላም ነው፣ መዋደድም ነበረን። ግን አሁን ነጃሽ በስዊድን ነው የምንኖረው። ነጃሽ ብንጎብኝ እኛ ጎኝተናል። አባታችን እናታችን ቢጎኙ ደስ ይለን ነበር። አለፉ ምን እናደርጋለን የሚሉ እኳ እስከ እስላም ይቅር ክርስቲያኑም ብዙ በዓለም በውጭው በጦርነቱ ሲወራ በነጃሽ ሰምተው እኳ መጥተው ጎኝተው ሄደዋል። እስላም ይቅር ክርስቲያን እኳ ያላቸው እምባው ሲመጣቸው የእስላም እኳ አሁን የሚቀየረው እንዴት ነው? አንድ ሙፍቲ ሱዳን ምን አለ፣ كيف الحبشة ትቀየሩ እንዴት መዋደድ ወላሂ አለኝ አንድ ሙፍቲ ነኝ በሱዳን አለ። ሀበሻ ይቀየራል ነጃሽ መሊኩል ዓዲል መሊኩ ሳሊሕ እንዳትቀየሩ አደራ ንገራቸው አለኝ። እና አላህ ይቀበላቸው፣ አላህ ይቀበለን። አገሩ አዲሱ አመት ነው ደግሞ ለአገሩ ሰላም የሚያደርግ አላህ ያርግልን። ሁሉ ደግሞ ዑለማ አልዓሚሊን ሳሊሑን ሁሉ ዒልማችሁም እናንተም የአህለል በረካ አላህ ያርጋችሁ። ያው በሚዲያ የምታሳልፉት ለአላህ ብላችሁ ነው። አላህ ያው የአላህ የነቢ ወዳጆች ነቢያችን ደግሞ ለነቢ መውደድ የአላህ ውደታ ነው እንጂ ዲናችን ያመጡ።
ሰው ነው። ዲን ልእስላም ያለ እስላም አላህ አይቀበለም ብለዋል። እስልምና የመጣ በሰው ነው። ለሰው ደግሞ በዊላዳ ረሱልም ዱዓ ማድረግ፣ በሰሓቦቸውም ደግሞ መጥተን መዘየር፣ ይሄ ደግሞ አላህ ይውደዳቸው፣ አላህ ይውደደን። አገራችንን ሰላም አላህ ያድርገው። ዑለማ ልዓሚል ደግሞ እንዳንጋናጠል አንድ እንደ ድሮው አንድ አላህ ያድርገን። ተቀበለ ላሁ ሚና ወሚንኩም ሳሊሕ ልአዕማል። ወሰላሙ ዓለይኩም ወረሕመቱላህ።
ያው እንግዲህ እንደምታዩት ፊት ለፊት ያለው ነው።
ደረስና ብዙ አለ አንተ እንደዚህ በየቀኑ እየቀዱለት አያልቅም።
የሚያልቅ አይደለም። ያው
ያውን በእጅ ነው የሚቀዳ ደግሞ።
አዎ፣ ከታች ደግሞ ልብስም ከዚህ የሚወጣውን ይመስለኛል ልብስ ያጥቡበታል። በዛ ላይ ከብቶች ይጠጡታል።
ኧረ በአላህ።
አዎ፣ ስለዚህ እንግዲህ ይህን ያክል አመት ነው የቆየው። አለመድረቁና አለመጥፋቱ እጅግ የሚገርም ነው። ያው
አካባቢው ደግሞ ውሃማ እንኳን አይደለም፣ ዙሪያውን ድንጋይ ነው።
አዎ፣ ያው ፊት ለፊት እያየ ነው እንግዲህ የቆምንበት አለና ያው እንግዲህ ብዙ መሸይኾች ደግሞ ተናግረዋል። ያው እነሱ እንዳፈለቁት ሱሐባዎች እንዳፈለቁት ማለት ነው። እስኪ እንሂድ።
ሱብሃንአላህ፣ ለሐጀራ ዘምዘሙ እንደፈለቀላት
ልክ እንደዛ ለዛ ይመስለኛል ማኡ ዘምዘም ብለው ያወጡለት ለዛ ተመሳሳይ ነገር ስላለው ይመስለኛል።
ምናልባትም እኮ ይዘው መጥተው ጨምረውበትም ሊሆን ይችላል።
ሊሆንም ይችላል። ትክክል ነው።
ውድና የተከበራችሁ ተመልካቾቻችን እንግዲህ ዚያራችንን ባያችሁት መልኩ አጠናቀናል። እጅግ በጣም ደስ ይል ነበረ። ብዙ ቁም ነገር፣ ብዙ ታሪኮችን አይተናል። ብዙ መስዋዕትነት ተከፍሎበታል። ይሄ ድን ሀበሻ ላይ ሲመጣ እንደ ቀላል ዝም ብለን አይደለም። እውነት ስሜት የሚነኩ ነገሮች ነበሩ። በጣም ለድን ሲባል ሶሐበቶች ሀገራቸውን፣ ቀያቸውን፣ ንብረታቸውን፣ ሚስት ልጆቻቸውን፣ ሁሉን ነገር ትተው ለኢስላም ሲባል እዚህ መጀመሪያ ጊዜ የመጡበት አስሐመተ ነጃሺ በምን መልኩ እንዳስተናገዷቸው፣ እንደተቀበሏቸው፣ አክብሮታቸው በአማናቸው ስር በጥበቃቸው ስር እንዲቆዩ እንዳደረጓቸው ብዙ አይተናል። እሱን በኋላ ላይ መለስ ብለን እኛ አጠር ያለ ማብራሪያ የምንሰጥበት ይሆናል። ግን መካከል ላይ ካያችሁ ስለ ውሃ አንስተን ነበረ። ለሰሓበቶች ውዱእ ማድረጊያ ውሃ አጥተው አላሁ ተባረከ ወተዓላ በቁድራው ያፈለቀላቸው ውሃ አለ ብለውናል ሼኻችን። እሱን ውሃ እናያለን። ከዛ በፊት ግን እነዚህ የሚታዩን ቤቶች አሉ። ካሊዶ፣ እነዚህ ቤቶች እስኪ ሳንነግራቸው እንዳንሄድ ምንድን ናቸው?
ያው እንግዲህ ይሄ ነጃሺ አቅራቢያ ያሉ ቤቶች ናቸው። በጣም ለነጃሺ ያው ፊት ለፊት የሚገኘው ነው። ዙሪያውን ደግሞ እነዚህ ቤቶች አሉና ያው ቤቶቹ መኖሪያ ቤቶች ናቸው። እዚህ አካባቢ ያሉ ሙስሊሞች ማህበረሰብ ይኖሩባቸዋል። ከዚያ በተጨማሪ ግን አዎ ወደ ነጃሺ ስንሄድ የራሱ አገልግሎቶች አላቸው። ልክ አሹራ ሲደርስ አሹራ ላይ በጣም ከተለያዩ ሀገሮች ሰው ይመጣልና ቦታ ሁሉ አይበቃም። የሚገርምሽ ነገር ማለት ነው። እዚህ ነጃሺ ላይ ደግሞ ልክ እንደ ጀማ ንጉስ ሰዎች ከመቀሌ የመጣ አንድ ቦታ ላይ፣ ከጎንደር የመጣ አንድ ቦታ ላይ፣ ከሌላ ከአዲስ አበባ የመጣ አንድ ቦታ ላይ፣ ከወሎ እንደዚህ ነው የሚቀመጡትና ስለዚህ ለአሹራ ይከራያሉ ማለት ነው ቤቶቹ።
ከነ ቤተሰቦቻቸው እየሆኑ
ከአዎ ቤተሰብ ቤተሰብ ቡድን ቡድን እየሆኑ ነው የሚመጡት ከተለያዩ አካባቢዎች። So እነዚህም ቤቶች ተከራይተው ልክ እኛ እንደተከራየ ነው እናሳያቸዋለን ቤቶቹን። እኛም የተከራየ ነው አለ። ተከራይተው እዚህ ውስጥ ጀማዓ ፈጥረው ሀድራ እያሉ ያሳልፋሉ ማለት ነውና ያው እነዚህ ቤቶች ለእንግዶች፣ ለአሹራ እንግዶች፣ ለነጃሺ እንግዶች ያው ታሪካዊ ቤቶች ናቸው ብንል ማገነን አይደለም።
ስለዚህ ነጃሺ ለሚመጡ ዘያሪዎች ምን አለ ማለት ነው። ሌላ ቦታ አሁን ካየህ ውጭ ላይ የራሳቸውን ድንኳን ዘርግተው ወይም ደግሞ የሆነ ነገር ተጠልለው ነው ዚያራ ወይም
በነገራችን ላይ ይሄ ይሞላል። ይሄ እንዳለ ይሞላል ነው ያሉን ስንጠይቅ ማለት ነው። ውስጥም ላይ እንዳለ መስጂዱ ምናምን ይሞላል። ከዚያ በተጨማሪ ይሄ አዎ ቀድሞ የመጡ ሰዎች ቦታ ይይዛሉ። ከዚያ እንደሰማሁት ከሆነ ሩቅ ቦታ አለ በጣም የተወሰነ በእግር ራሱ የሚሄድ እዛ ድረስ ሁላ ሰው ይገባል። ይሄ ራሱ እኛ የተወሰነ ዝቅ ብለን ነው የያዝነውና ራቀ እያልኩኝ ነበረ እኔ ግን እንደ ይሄ እኮ በጣም ቅርብ ነው። ከዚህ ታች እዛ ውሃው አጠገብ ድረስ አሁን የምንሄድበት ቦታ ድረስ ሰዎች ይከራያሉ፣ ያው ሰው ይበዛል ብለዋልና
አሁን ራሱ በጣም ብዙ ሰዎች አሉ፣ ቱርኮች አሉ፣ ከሌላ ሀገር የመጡ ሰዎችን አይተናል። በጣም ሽማግሌ ሰዎች አሉ፣ ህፃናቶች አሉ። ከየቦታው ነው ሰው የመጣና በጣም ድባቡ ደስ ይላል። ተመልካቾቻችን
በኋላ መለስ ብለን እናሳያቸዋለን።
እስኪ የሰሃበቶችን ውሃ ቀምሰን ጠጥተን አስጎብኝተናቸው እንመለሳለን። አብራችሁን እንሂድ።
ክመልኣለ እዩ ኣብ ሓደ መዓልቲ።
እኔ ያው 3 ዓመት ያክል እዚህ ትግራይ ክልል አዲግራት ነው የተማርኩትና መውሊድ ሲኖር እንዲህ የተለያዩ ፕሮግራሞች ሲኖሩ ከዚያም በተጨማሪ ለዚያራ ብዙ ጊዜ እንመጣ ነበርና ያው የት እንዳለ ከዚህ በፊት አይቻለሁኝ፣ ቀምሻለሁ።
እዚህ ልትመራኝ ነው ማለት ነው።
ጠጥተናል፣ ምንም ችግር የለም። ይጠፋናል ብለሽ ስጋት እንዳይገባሽ እኔ እዛው ቦታው አደርሳለሁ።
እንደውም እኔ ውሃ የጠጣሁት
በቃ ማሻአላህ። ስለዚህ በረካ ያለው ውሃ ነው እና 1447 እና ከዚያ በላይ ሆኗል የሚለውን ያው ቁጥሩን ባንይዝ ስላልያዘን ነው እንጂ መቼ ላይ እንደነበሩ ይታወቃል።
ማለት ነው። እንግዲህ ከቢዕሳው የተወሰነ አመት ነው አይደል መካ ላይ የቆዩት?
ትክክል ነው።
ተቀርበናል ኸሊሉ።
አዎ ያው እዚህ ጋር ሸለቆ አለ፣ ፊት ለፊት ይታያል።
ውሃ ቀድተው እየመጡ እያየሁ ነውና ከዛው ነው
ከዚያ ነው የሚቀዱት። አዎ ምክንያቱም free ነው ውሃው። ቧንቧ ሊኖር ይችል ይሆናል፣ ያው መረጃው የለኝም፣ ግን ብዙዎች ከዚህም በፊት ሳይ ጀሪካን ይዘው የተለያዩ መቅጃ እንትኖች ይዘው ከዚህ ይቀዳሉ።
የሚመርጡት እንዴት ናቸው?
እሺ እንገዛለን።
ውሃ ሰላም ነው ባባ?
ውሸት እኮ ነው።
ውሃ ቀድታችሁ
እንዴት ናችሁ? ይሄ እንግዲህ ተገንብቶ ጣሊያን ነው የገነባው ሲሉን ነበረ።
አዎ ሲሉን ነበር።
ጣሊያን ነው የገነባው ሲሉን ነበር። ያው ከዚያ በፊት ግንባታ የለውም ማለት ነው። ግን ምናልባት ይሄ ከዳር ውስጡ ያለው አለ አይደለም፣ ድንጋይ በጣም ተደርድሯል ወደ ላይ። እሱንስ ሶሐቦች ናቸው የደረደሩት ወይንስ አሁን ጣሊያን ሲሰሩ አብሮ ነው የሚለውን ያው መረጃው የለንም። ግን ውሃው ይሄ ነው ማለት ነው። እስኪ አውጥቼ ደግሞ ኢንሻአላህ እንታጠባለን፣ እንጠጣለን።
ቢስሚላህ። ልብስ የሚያጡት እዚህ ነው። ከብቶች የሚጠጡት እዛ
አዎ ከብቶች እዛ ይጠጣሉ መሰለኝ። እዚህ ተደርጎ ያው በዚህ ውስጥ ይሄድና እዛ ይሄዳል። ልብስም ታች ላይ ሲያጥበው አይቻለሁኝ። ገመዱ እንዳይገባብሽ ወደ ውስጥ።
ቢስሚላህ እንዳልገባ ፈራሁኝ።
አይሻ ኮርስ የሆነ ትምህርት ይሄ እውቀት መውሰድ አለብሽ።
እኔ ፈራሁት እንጂ
ወደዛ አትጠጊ አትጠጊ፣ ምክንያቱም ጉድጓዱ ሰፊ ነው።
ብገባ
እንግዲህ ይሄ ለዋና የሚመች አይደለም። አይ ወደ ታች ጣን፣ ይኸው እንደዚህ አየሽው?
አይ እኔ እየገባ
ሞክሪ ሞክሪ እስኪ አምጪው።
የዓይኔ ማረፊያዬ ሽልማት ዕጣዬ ሙስጠፋ።
ወገብ የስ ሞልቻለሁ። ሞልታል። ያንተ ፈሶ አለቀ።
ያፈሳል መሰለኝ።
እሺ እኔ በሃይላንድ አድርጌ እጠጣለሁ። ይሄ እንግዲህ ሶሐበቶች ውዱ ማድረጊያ ባጡ ጊዜ የፈለቀላቸው ውሃ ነው። ጠጥተውበታል፣ ውዱ አድርገውበታል። ከዛ ያንን ረጅም አመት ኑሮ ዛሬ ራሱ እንደዚህ ልብስ እየታጠበበት እንስሳቶች እየጠጡት ሰዎች እንግዲህ እንደምታዩት ይሄ ሁሉ ጀሪካን በየቀኑ እየቀዱት አያልቅም። በረከቱ ለጉድ ነው። ሱብሃንአላህ። ከበረካቸው አላህ እንዳቋድሰን በኢማን እንደነሱ ዱንያን እንዳሻግረን አፊያንም አላህ እንዲሰጠን ውዱ አድርግበት።
በጣም ሀገራችን ላይ በጣም ንጹህ ያው ያው ያው
ንጹህ ውሃ ነው እንዳይ።
ቢስሚላህ። ወፍራም ነው ውሃው። ብዙ ጊዜ ሐሪማዎች ላይ እንደዚህ ቱፍታ ምናምን ስትቀበይ ስትጠጪው እኮ እንደ normal ውሃ አይደለም፣ የሆነ ያንቃል ሁላ አንዳንዴ ውፍረቱ ማለት ነው። ልክ እንደዛ።
ያ አላህ ያ ረብ ያገኙትን በረካ ለኛ ይስጠን፣ ሀገሩንም አማን አላህ ያድርግልን። ያ አላህ ይባላል ሲር አለው ይላሉ ዑለማዎች። እዚህ ነጃሺ ላይ ደርሶ የሄደ ሰው ዱዓ ካደረገ ብዙዎች ጀርበውት በአመቱ ወይ ሐጅ ይሄዳል ወይ ዑምራ ያደርጋልና አላህ ደግሞ የዛሬ አመት ኢንሻአላህ ማኡዝ ዘምዘምን እዛው ሐረሙ ላይ ተጥደን ከመዲናው ደርሰን እንድንጠጣ አላህ እንዲወፍቀን። ቢስሚላሂ ራህማን ራሂም።
ፍቅርን በበለጠ እኔ አንቱን ወደድኩ።
ቢስሚላህ። እንግዲህ ተመልካቾቻችን እናንተም የሶሐበቶች ያረፉበት ለእነሱ የፈለቀላቸውን ይህን በረከት ያለበትን ውሃ ከመጣችሁ ያሳዩአችኋል። እዚህ መታችሁ ጠጥታችሁ ታጥባችሁ ውዱ አድርጋችሁበት የሰሐበቶችን ስሜት ወደ ውስጣችሁ አስገብታችሁ ያው መጠጣት ነው ማለት ነው። አላህ ዚያራውን ይወፍቅላችሁ ያግራላችሁ።